የምጣኔ ሀብት ምሁሩ ዶክተር ዶጋሳ ሙሉጌታ እዚህ ስቱዲዮ ይገኛሉ። ከእሳቸው ጋር የተወሰነ ቆይታ የምናደርግ ይሆናል። ዶክተር ዶጋሳ ወደ ስቱዲዮአችን እንኳን ደህና መጡ።
አመሰግናለሁ። ከደህና ቆያችሁ።
መልካም፣ እንግዲህ ቀደም ብለን የኮሪደር ልማቱን የተመለከተ መረጃዎችን እየተከታተል ነበረ። እንግዲህ አጠቃላይ በአዲስ አበባ ከተማ እየተገነባ የሚገኘውን የኮሪደር ልማት እንዴት አዩት? የከተማዋን ውበት ከማላበስ እንደዚሁም የነዋሪዎችን የመኖሪያ አካባቢ ከማሳመር በተጨማሪ ለኢኮኖሚ ያለው ፋይዳ ምንድን ነው ከሚለው ጥያቄ እስኪ እንጀምር።
አመሰግናለሁ። እንግዲህ ጥሩ ጥያቄ ነው፣ ጥሩ ሀሳብ ነው። ልማት እና እድገት የማይነጣጠሉ ነገሮች ናቸውና አገር በየጊዜው በግንባታ ላይ ትቀጥላለች። ካልገነባን አዲስ ነገር ስለማይመጣ ይህ እንግዲህ ድሮ የነበረ ወደ 120 130 ዓመት የኖረውን አዲስ አበባ በዛ ይዞ መቀጠሉ ይከብዳል። እንግዲህ ማፍረስ ያለ ነገር ነው የተገነባውን። እንዳውም ማፍረስ ቀላል ባይሆንም መገንባት ደግሞ የበለጠ ከባድ ነው የሚባል ነገር አለ። እንግዲህ እሱን እንትን አድርገን አሁን ግንባታው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ባህላዊ እና ዲፕሎማሲያዊ ሁኔታዎችን የሚያቅፍ ነው። ሲገነባ እንግዲህ አሮጌ ይፈርሳል፣ እዛ maintain የሚደረጉ ነገሮች አሉ። አዲስ ነገር ደግሞ ይመጣል። ይህም በምናይበት ጊዜ ድሮ ለዛ ተብሎ አባቶቻችን አያቶቻችን በዛ ደረጃ መጥኖ የህዝብ ቁጥር እንደዛ ይሆናል፣ መኪና ይበዛል፣ እንዲሆናል ብሎ አላስቡም። በነበሩበት ጊዜ በዛ ሰርተዋል። በአሁኑ ሰዓት 125 ሚሊዮን የማያንስ ህዝብ ያለበት ሀገር፣ አዲስ አበባ ውስጥ ደግሞ ቁጥሩ እንግዲህ ከፍተኛ የሆነ in and out አለ። ያን ሁሉ ለማስተናገድ የግድ መንገዱ መስፋት አለበት። ሲሰፋ ውበት ነው። ሲሰፋ ለእግረኞች መንገድ ይከፈታል። ሲሰፋ የሚጠራቀሙ ቆሻሻዎች ይወገዱና የሚናበቡ ሴክተሮች አሉ። ለምሳሌ መብራት ኃይልን ብንወስድ፣ ውሃን ብንወስድ፣ ራሱ መንገድ ብንወስድ፣ ቴሌን ብንወስድ ድሮ እንደዛ የተናበቡ ነገሮች አልነበሩም እና ቆሻሻ በየጊዜው እየፈነዳ ጎርፍ ሰውን እየበላ መከራ እያበላን ነውና ያን ሁሉ በዘመናዊ መንገድ ሰፋ አድርገን ኮሪደር ወይም ደግሞ የመንገድ ዳርቻ በምናሰፋበት ጊዜ አንደኛ ውበት ነው። ሁለተኛ ነገር ለአይን ይስባል። ሶስተኛ ነገር የእግረኞች pedestrian የምንላቸው ነገሮችን እንደ ልባቸው የሚሄዱበት ነው። ለብስክሌተኞችም ሊያገለግል ይችላል። እንደ ፓርክም ነው። በግራና በቀኝ ያሉት መኖሪያ ቤቶችና የቢሮ እንበል የምን እንበል ውበት ነው የሚሰጥ። ያም በምናደርግበት ጊዜ እንግዲህ ሀገራችን አንደኛ የአዲስ አበባ ራሷ የአዲስ አበባዎች ዋና ከተማ ናት። የኢትዮጵያ ዋና ከተማ ናት። የአፍሪካ ዋና ከተማ ናት። የዓለም ኤምባሲዎች የሚኖሩበት ከተማ ስለሆነች ያን መልክ ይዛ መጓዝ አትችልም። በዛም መሰረት መስፋቱ አንደኛ ውበት ነውና የዲፕሎማሲ center ነው። ቱሪስቶችን ይስባል። ምን ሲሆን ነው የሚስበው? ሳቢ ከሆነ እንጂ ዝም ብሎ የቆሸሸ እንትንን ብሎ ቱሪስት ይሳባል፣ ሌሎች ደስተኞች ሆነው ይኖራሉ ማለት አንችልም። ስንመኝ የኖረው ኒውዮርክ እንላለን፣ አቴንስ እንላለን፣ even የቅርባችን ግብፅ እንላለን፣ ካይሮን። እኛስ ለምን እንደዛ አንሆንም የሚል ቁጭት አለ። ይሄ እየሆን ያለ ስለሆነ እያለን ነውና በዚህ መሰረት መስፋቱ ትልቅ ነገር ነው። የስራ እድል ይከፍታል። አንዱ የባህል ነገሮችም ደግሞ maintain የምናደርግ ነገሮች አሉ። በዛ መሰረት ባለብዙ ፈርጅ ጥቅም አለው ብለን መውሰድ እንችላለን።
መልካም። ምናልባት ዶክተር እስኪ ከኢኮኖሚ አኳያ የኮሪደር ልማቱ ይዞት የሚመጣ ጠቀሜታ ምንድን ነው የሚለውን እንደ ምጣኔ ሀብት ምሁርነት እስኪ ሰፋ አድርገው ይግለጹልን።
ከኢኮኖሚ አኳያ እንግዲህ አንዱ ቅድም ቱሪዝም ብለናል። ያም መሳብ ትልቅ ነገር ነው። ሁለተኛ ነገር የሚገነቡ ህንፃዎች አንድ መኖሪያ ናቸው። በተመጣጣኝ ዋጋ ሰዎች የሚኖሩበት አንዱ ትልቅ ኢኮኖሚ ነው። በሌላ በኩል ደግሞ ቤቶች ይከራያሉ፣ ቢሮዎች ይከራያሉ። በኢኮኖሚ ውስጥ ይሽከረከራል። ትልቁ ነጥቡ። በሌላ በኩል ስናየው ኢኮኖሚው እንግዲህ መንገድ በሚሰፋበት ጊዜ፣ ቤቶች በሚገነቡበት ጊዜ መቆጠብ ራሱ ኢኮኖሚ ነው ለእኔ። ሰፋ አድርገን ድሮ የነበርነው business as usual ቪላዎቹ እየቀሩ ይመጣሉ እና ወደ ላይ በምንገነባበት ጊዜ እንቆጥባለን። መሬቱ ለማን ነው የምንቆጥበው? ለ recreation ለመዝናኛ እንቆጥባለን፣ ለአረንጓዴ ቦታ እንቆጥባለን። እሱ ብቻ ሳይሆን መሬቱ ለመጪው ትውልድ ይቆጠባል። ወደ ላይ አንድ ፎቅ ከምንገነባ ሰባት ስምንት ፎቅ መሬቱን አፈሩን አጥንተን በምንገነባበት ጊዜ የሚወጣው ትውልድ ራሱ golden generation የሚባለው አሁን እየተጠቀመ ለነገ ትውልድ የሚቆጥብ ህዝብ ማለት ነው የሚያስፈልገው። ዛሬኑ በልተን በህንፃ የምንጨርስ ከሆነ የመጪው ትውልድም እንትን ሊለን ይችላል። አንዱ እሱ ነው። ሁለተኛ ወደ ላይ በምንሰራበት ጊዜ እንግዲህ urban agriculture አለ። በዛ ዙሪያ ደግሞ መሬት ስንቆጥብ አትክልት፣ ፍራፍሬና የመሳሰሉትን በምግብ ራስን የመቻል ጉዳይ ስለሚኖር vertical farming የሚሉት አለ። ህንፃ ላይ ራሱ ልናመርት እንችላለን። በጓሮ አካባቢ ደግሞ ህንፃዎች አካባቢ ክፍተት ባለ አካባቢ ስለምናረግ እንግዲህ ከቱሪዝም ስንነሳ ቤት ህንፃዎች በማከራየት፣ ቢሮዎችን በማከራየት፣ የትልቁ ነጥብ ደግሞ ሰው በጤና መኖር መቻል ማለት ዛፎች ይተከላሉ፣ ኦክሲጅን እናገኛለን። በመኪና ጭስ አንጨናበስም። እንግዲህ ሌላ ይዘው የሚመጣ አሁን የኤሌክትሪክ መኪና በሚመጣበት ጊዜ እነኚህ ሁሉ ዛሬ የምናወራቸው ነገሮች ሊሆኑ ስለሚችሉ የመኪና መጨናነቅ ራሱ አንድ ኢኮኖሚ ነው። ለምሳሌ መኪና መንገድ ተጨናነቀ፣ congestion ይፈጥራል። በሚፈጥርበት ጊዜ ቤንዚኑ ይንተከተካል፣ ጊዜ ይበላል፣ መኪና ይጎዳል። አሁን በሚሰፋበት ጊዜ ለምሳሌ ሞስኮ የሌኒን ፕሮስፔክት የሚባል ሌኒንስኪ ፕሮስፔክት ይላሉ። በዚህ በኩል አራት መኪና፣ በዛ በኩል አራት መኪና፣ መብራት ብቻ ነው የሚያቆሙ። እዚህስ መከራ ብዙ ነው። ያን ሁሉ ወደ ስልጣኔ ወደ ሰለጠኔ እንዴት እንገባለን የሚለው እንግዲህ ዋጋ ሊያስከፍልን ይችላል። አሁን ስናፈርስ ቅር የሚላቸው ሰዎች አሉ። ነገር ግን ተጎድተን ለነገ ኢኮኖሚ ስለምናሳድግ ባለብዙ ፈርጅ ነውና በዚህ ማየት እንችላለን። ሌላው የስራ እድል ይከፍታል። እንግዲህ ለስራ አጦች አሁን ሲሰራ በየቀኑ የቀን ስራ አለ፣ የቁርጥ ስራ አለ፣ የምን ስራ አለ። ይህ ሁሉ ቀላል ነገር አይደለም። አካባቢን ለማልማት greening area ው ደግሞ አለ። Green በምናደርግበት ጊዜ እሱ የስራ እድል ይፈጥራል ለስራ አጡ ወጣት። ቴክኖሎጂ ደግሞ የመንገድ ስራ ቴክኖሎጂ፣ የ greening ቴክኖሎጂ Green Legacy የምንለው ያ ወደዚህ በሚመጣበት ጊዜ በሌላ መልኩ ኢኮኖሚ ነው ብሎ መውሰድ ስለምንችል አሁን እዚሁ ዘርዝረን እንጨርሰውምና የሚበረታታ ነው። ነገር ግን በኢኮኖሚክስ የሚኖር no pain no gain እንላለን። Opportunity cost የሚባል ነገር አለ። ዋጋ መክፈል አለብን። ዛሬ ለነገ ጥሩ ነገር ለማድረግ ዋጋ መክፈል አለብን። ዋጋ ስንከፍል ደግሞ ሲያፈርስ እናዝናለን። ነገር ግን ነገ ጥሩ ነገር ስለሚመጣ ከኢኮኖሚ አኳያ positive ይበዛል negative እንዳለው ነው የሚል እምነት ነው አለን።
መልካም፣ ዶክተር ዶጋሳ ሙሉጌታ በአዲስ አበባ ዩኒቨርሲቲ የሳይንስና ቴክኖሎጂ የምጣኔ ምሁር፣ እጅግ አድርጌ አመሰግናለሁ። መልካም ምሽት ተመኘሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልን።